በጌታችን በኢየሱስ ክርስቶስ ያገኘኋችሁ እጅግ በጣም በጣም የምወዳችሁ የአፈብአ ቤተሰቦች፣ የቦርድ አባላት፣ እንደዚሁም ከአፈብአ ጋራ በአገልግሎቱ አብራችሁ በተለያየ መንገድ የቆማችሁ በውጭም ሀገር በውስጥም ሀገር ያላችሁ፣ ዛሬ በልቤ የሞላውን ደግሞም ደስ የሚያሰኘውን የእግዚአብሔርን ሐሳብ ለእናንተ ለማቅረብ በፊታችሁ ተገኝቻለሁና እግዚአብሔርን ስለዚህ ጊዜ እጅግ በጣም አመሰግናለሁ። ያው እንደምታውቁት አፈብአ በኢትዮጵያ በስፋት እየሰራ ነው። አሁንም ስራው አልቆመም። በተለይ የወንጌል ተልእኮ ንቅናቄው በሚያስገርም በሚያስደንቅ ሁኔታ ይሄዳል። በመሄድ ላይም ያለው ደግሞም በአሜሪካ LUC እጅግ በጣም ደስ በሚል ቦርዱን በአንድ ላይ በአንድ ሀሳብ በአንድ መንፈስ በወሰነው ውሳኔ መሰረት እየተንቀሳቀሰ ያለበትን ሁኔታ እየሰማን እግዚአብሔርን በጣም እያመሰገንን ያለ ነው። እኔም ፓስተር ዶክተር ገዛኸኝ አስማማው የአፈብአ የቦርድ አባል ሆኜ ሳገለግል ትልቅ ኩራት ይሰማኛል። መቼም የአፈብአ ወይም LCU መሰረታዊ መነሻው ህልሙም የእግዚአብሔር የዘመን መጨረሻ ሰራዊትን በማስነሳት የእግዚአብሔርን መንግስት ማስፋት፣ የመከሩን ስራ በታላቁ ተልእኮ ማጠናቀቅ ነው። ይህ እግዚአብሔርን ደስ የሚያሰኘው የእግዚአብሔር ልብ ፈቃድ የሆነ አገልግሎት ስለሆነ ሁልጊዜ ስለዚህ ሳነሳ በጣም ደስ ይለኛል። እንግዲህ አንድ አገልግሎት ውጤታማና ስኬታማ እንዲሆን አደረጃጀቶችና ስትራቴጂዎች መጽሐፍ ቅዱሳዊን ተከትለው ሲሄዱ እጅግ በጣም ድንቅ ይሆናል። በሰው ሰራሽ ስርዓት ሳይሆን፣ ከሰው ስሜት በሚወለዱ ሳይሆን፣ ከሰው ሐሳብ በሚመጡ በእውቀት መሰረት ሳይሆን፣ ነገር ግን እንደ እግዚአብሔር ቃል በእግዚአብሔር ፍቅርና እምነት በቃሉና በመንፈስ ቅዱስ ምሪት የሆነ ነገር ሁሉ ለዚህ ለዘመን መጨረሻ ላለች ቤተ ክርስቲያን ወይም በጨለማ እየተዋጠው ላለው ዓለም ትልቅ መፍትሄ ትሆናለች። ከዚህ እንግዲህ የተነሳ ፓስተር ፍስሐ ሁልጊዜ የዜማ ጊዜ ደረሰ እንደሚል ይሄ ዜማ ጊዜ ደርሷል፣ አይጠፋም። እግዚአብሔር ተናግሯልና የዜማ ጊዜ ማየታችን የምር ነው። በ LUC በአሜሪካ ባላችሁበት በዴንቨር የህብረት ጸሎት እንደተጀመረ ሰምቻለሁ። በጣም በጣም ደስ ብሎኛል። ምክንያቱም LUC ታላቅ የክርስቶስ አካል ሆና የእግዚአብሔር የዘመን መጨረሻ ሰራዊት የምታስነሳ እንደምትሆን አምናለሁ። ምክንያቱም እግዚአብሔርም ስለተናገረ ማለት ነው። ለኢትዮጵያ፣ ለአፍሪካ፣ ለዓለም ሁሉ globalization ላይ ኢትዮጵያን በሙሉ ለወንጌል ተልእኮ የምታስነሳ፣ የምታነቃቃ፣ የምታደራጅና የምትልክ እንድትሆን እንደ እግዚአብሔር ሐሳብና ፈቃድ የልቡን ሐሳብ የምታገለግል ትሆን በሁሉም ቦታ ላይ በጸሎት መጀመር እጅግ በጣም አስፈላጊ ነው። ሌላ ሁለተኛው ባለፈው እንደተነጋገርነው መሪን መልቀቅ፣ መሪን መባረክ፣ መሪን መሾም፣ ኮሚሽን ማድረግ መጽሐፍ ቅዱሳዊ ነው። ወንድማችን የክብር ዶክተር አድያም ሰገድ እንግዲህ ባለፉት ብዙ ዓመታት ይህን ተልእኮ ሳይለቅ፣ መስመሩን ሳይለቅ፣ የእግዚአብሔርን ሐሳብ ሳይለቅ፣ የራሱን ኑሮ ወይም በዚህ ምድር ላለው ኑሮ ራሱን ሳያጠላልፍ ወይም በዛ ውስጥ ሳይሰምጥ ግን የእግዚአብሔርን ስራ በታላቅ ንቃት፣ በታላቅ ትጋት፣ በታላቅ መሰጠት በመስራት እኛን ሁሉ በማንቀሳቀስ ለዚህ እንዳደረሰ ሁላችን ምስክሮች ነን። በተለያየ ጊዜም ደግሞ የተለያዩ ወንድሞችና እህቶች ምስክርነት ሰጥተውበታል። ስለዚህ ይህን የእግዚአብሔር ሰው መሾም ያስፈልጋል። ባለው በማስተባበር በመጋቢነቱ በረኝነቱ ሰዎችን ሲያጽናና ሲያበረታታ አይተነዋል። ሁላችንም የተባረክንበት ነው አፈብአ አገልግሎት። ስለዚህ እግዚአብሔር በሰጠው በመጋቢነት በሐዋርያነት ጸጋ ተገልጦ ሲሰራ ስላየነው ይህን የእግዚአብሔር ሰው መሾም ምንም ጥርጥር የለውም። ደግሞ ለእግዚአብሔር መንግሥት መስፋት እጅግ እጅግ በጣም አስፈላጊ ነው። እንግዲህ ይሄንን ማድረግ አስፈላጊ ነው። ከዚህ ውጪ አብረን በጣም እንድንሰራ፣ ከበፊት ይልቅ እንድንጠጋጋ፣ ከበፊት ይልቅ ሸክማችንን እርስ በርሳችን እንድንሸከም ያስፈልጋል። በተለይ ወንድማችንን እግዚአብሔር በሰጠው ጸጋ የሚለቀቅበትን መንገድ እግዚአብሔር እንዲያዘጋጅ መጸለይ ያስፈልጋል። የኛ አቅም ውስን ነው። በቦታም ውስን ነን፣ በኢኮኖሚም ውስን ነን። ነገር ግን እግዚአብሔር አምላክ ጩኸትን ይሰማል። የሚሰማ አምላክ ነው። ያ የሚሰማ አምላክ ደግሞ የጊዜ ጉዳይ እንጂ ሁሉም በጊዜ ውብ ያደርጋል። ስለዚህ እግዚአብሔር በዙሪያ ያለበትን እጥረትና እጦትን ከሕይወቱ አስወግዶ በአፍሪካ በየትኛውም አህጉር ተንቀሳቅሶ ይህንን የዘመን መጨረሻ ሰራዊትን በማስነሳት የጨለማውን ኃይል በጽድቅ በመገልበጥ ኢትዮጵያኖች ሁሉ የሚያነቃንቅበትን መስመር እግዚአብሔር እንዲያዘጋጅለት በጣም መጸለይ አለብን። እኔም እንደ እግዚአብሔር ሰው እጸልያለሁ፣ አምናለሁ፣ በጣም አምናለሁ። እግዚአብሔር የልቡን ቅንነት አይቷል፣ ትጋቱን አይቷል፣ ጥረቱን አይቷል። እግዚአብሔር በሰጠው ስጦታ ይገልጠዋል። እግዚአብሔር የተመሰገነ ይሁን። ከሁሉ በላይ ሀብት ሰው ነው። ሰውን ለአፈባ ሰጥቷል፣ ለኤሊሲዮ ሰጥቷል። በጋራ የሚሰሩ ናቸው። ኤሊሲዮ ብቻውን የሚሰራ ሳይሆን ከብዙ ሚኒስትሪዎችና ቤተክርስቲያን ጋር በአጋርነት የሚሰራ አካል ነው የሚሆነው፣ የክርስቶስ አካል ነው የሚሆነው። ስለዚህ ለማስተላለፍ ነው። ስለሰማችሁኝ እጅግ በጣም አመሰግናለሁ። እጅግ በጣም አከብራችኋለሁ። እግዚአብሔር ይባርካችሁ። ዘመናችሁ ይባረክ። በኢየሱስ ክርስቶስ ስም አሜን።